እግዚአብሔርን አንማው። እግዚአብሔር ምናልባት በአንቺ ተወራርዶብሽ ትችለዋለች። እንደዚህ ይላል፣ እንደዚህ ይላል። በነገራችን ላይ ከምትችሉት በላይ አትፈተኑም ይላል። ምንም አይነት ፈተና ወደ እናንተ ሲመጣ የእናንተን መንፈሳችሁ ላይ ጡንቻ ሊያወጣ ነው። እናንተ firm እንድትሆኑ ነው። ሁልጊዜ መልፈስፈስ የለም። በእግዚአብሔር መታመናችሁን እንድታበረቱት ነው። በእግዚአብሔር ላይ ያላችሁ እምነት ከፍ እንዲል ነው እንጂ እናንተን ሊያዋርዳችሁ የመጣ ጌታ የለም። ስሙን ይዘሽ አትዋረጅም። ስሙን ይዘሽ አትሸነፊም። ስሙን ይዘሽ በጌታዬ በኢየሱስ ክርስቶስም ከሰው በታች አትሆኝም። አንዳንድ ጊዜ እኔ ሳስበው ከዚህ ምድር ጋር እምብርታችንን አጣብቀን ሰፍተን የዚህ ምድር ካልተሳካልን እግዚአብሔር የለም እንላለን። ለዚህ ምድር ብቻ ነው እንዴ የተጠራ ነው? እኛ እኮ ለዚህ ምድር ለዘላለምም እኮ ነው የተጠራ ነው። ምንድን ነው ብሄድ እዛ ሄዳለሁ አባቴ ጋር ነው የምሄደው ብለን አስበን እናውቃለን እንዴ? እስከ ዛሬ ያኖረሽ ጌታ ለነገ እንዴት ታሚዋለሽ? እስከ ዛሬ የረዳሽን ጌታ ለነገ እንዴት ታማዋለህ? መስቀል ላይ የሰራልን ስራ እሺ እንዴ እሱን የሰራ ጌታ፣ እሱ በመስቀል ጣር የወለደሽ ጌታ፣ የዘላለሙን እንድትወርሺ ያደረገ ጌታ ለዚህ ምድር ይታማል እንዴ? የዘላለሙን እንድትወርሺ ያደረገሽ ጌታ ለዚች ምድር፣ ለዚህ ለሽሮና ለበርበሬ ይታማል እንዴ? አንቺ ለታመምሽው ህመም ይታማል እንዴ? ኧረ ይፈውሳል፣ ያድናል፣ ይታደጋል። ይሄ እግዚአብሔር፣ ይሄ ኢየሱስ ክርስቶስ አለ። አይዞሽ፣ አትፍሪ፣ አትፍሪ። በተጠራጠርሽው ነገር ላይ እግዚአብሔር ይመጣበታል። አትፍሪ። አንተ ከሆንክ ጥራኝ እኮ ነው ያለው ጴጥሮስ። አንተ ነህ አለው። አዎ፣ አንተ ከሆንክ ጥራኝ እኮ ነው ያለው። ታዲያ ኢየሱስ ክርስቶስ እኮ ነው ከአንቺ ጋር ያለው። ታዲያ የፈለገ የሆነ ቦታ ላይ እንኳን እንዲና እንዲህ ሲል እኮ እጁን ልኮ ነው እንደገና ያወጣው። እመን፣ አትጠራጠር ነው ያለው። የሆነ ቦታ ላይ frustrate ሊያደርገን በሚችል ነገር ዝም ብለን እሱን እንየው። እጃችንን ለእሱ ብቻ እንስጠው። ያዘኝን በለው፣ ያወጣናል ጎትቶ። ብንደክም እንኳን መልሶ የሚያነሳን ጌታ አለ። ብቻ በፊቱ እንሁን። ብቻ በፊቱ እንቀመጥ። ብቻ በፊቱ እንደር። ብቻ በፊቱ እንክረም። ምን ውስጥ ነው የከረማችሁት? ወሬ ውስጥ ነው የከረማችሁት? ነገር ውስጥ ነው የከረማችሁት? ሐሜት ውስጥ ነው የከረማችሁት? Social media ላይ ነው የከረማችሁት? የከረማችሁትን እሱን እሱን ነው የምትሸቱት። የከረምነውን እሱን እሱን ነው የሚሸተው። ኢየሱስ ኢየሱስን ማለት የምትችው የቆየችበት ቦታ፣ የከረምሽበት ቦታ ከቃሉ ጋር ከሆነ፣ የከረምሽው ከእግዚአብሔር ጋር ስትነጋገሪ ከሆነ፣ የከረምሽው ብታለቅሽ እንኳን እግዚአብሔር ፊት አልቅሺ፣ ሰው ፊት አታልቅሺ፣ ጓደኛ ፊት አታልቅሺ፣ ዘመድ ፊት አታልቅሺ። በተለይ የማያምኑ ፊት ሄደሽ አታልቅሺ፣ አታልቅሺ፣ አታልቅሺ። ሰው ፊት አታልቅሺ። ሰው በቃ ችግር መስማት አይፈልግም። የገዛ ዘመድሽ የገዛ ቤተሰብሽ ችግር ሰልችቶታል። ማንም ችግር መስማት አይፈልግም። ማንም ለቅሶ መስማት አይፈልግም። ማንም ሀዘን መስማት አይፈልግም። የየራሳቸው ያላቸው ሀዘን አለ። ስለዚህ ሳቅሽን ብቻ ነው ሰው ማየት የሚፈልገው ዛሬ። ሀዘንሽን መስማት የሚፈልግ እምብዛም ነው እህቶቼ፣ እግዚአብሔር የባረካቸው ካልሆኑ በስተቀር። ዛሬ ማንም የኔ የምትዩ ሰው የሆነ ነገር ላማክር ቸግሮኝ ስትዩ ስልኩን ማጥፋት ይጀምራል። አንድ አለ፣ ስታለቅሽም ስታዝኝም ስትስቂም ኢየሱስዬ ስትይም ኡኡ ስትይም የሚሰማ የሚመልስ አንድ አለ። እሱም የሰራዊት ጌታ እግዚአብሔር ይባላል። ያንቺ አምላክ ነው እሱ። ያንቺ አባት ነው እሱ። ማንም አይደርስልሽም፣ ራሱ ይደርስልሻል። ማንም አይደርስልሽም፣ ራሱ ይደርስልሻል። ማንም ነገርሽን አብሮ ራሱ እግዚአብሔር ያሳልፍሻል።